የአዘቦት ተረክ።
አዲስ ድሬ ቢስቢሲያ ከአዳም ረታ። ምንጭ ማህሌት መጽሐፍ።
ኢንዶ ጎንደሬው ጎርጎራ ታላቅ እህቱ ጋር ሲማር ቆይቶ ፊደል በዓይኑ ሳያይ አዲስ አበባ መሳለሚያ አጎቱ ቤት ይተከላል። አጎቱ እንደጠበቃቸው መልካም አጎት አልነበሩም። ያሰቃዩታል፣ እንደ ኃጢአተኛ ያወሩበታል። ትርጉሙን ሳያቅ ተንኮለኛ እንደሆነ በሰፈሩ ይለፍፉበታል። ዱርዬ ሳይሆን ዱርዬ ሆነ ይሉታል። ለዘረፋ እንዳያመቻቸው አስቀድመው መጥፎ ስም አስወሩበት። ባለጌ ስዳደግ ነው ብለው አባቱ የሚልኩለትን ፍሉስ ሊነጩ። ምቀኝነት ምንድን ነው ብሎኛል አንዴ። እረኝነት ዘጌ አባቴ ቅና እያለ ያስተምረኝ ነበር። ልጅ ነህ፣ በዚህ ዓለም ላይ ካልቀናህ ካልተመቀኘህ ማደግ አትችልም። ካልተመቀኘህ አንተ መርዘም ሌሎችን ማሳጠር አትችልም ይለኝ ነበር። በጓደኛ በግ ወፍራም ላት ቅና እያለ ያወራኝ ነበር። ገና በረኝነት አቅሜ ምን ማለት ነበር ብሎ ጠይቆኛል። ያጎቱ የተንኮልና የስስት ድርጊት አባቱ ካወሩለት ፕሮፓጋንዳ ጋር ተዳብሎ የኢንዶ ጎንደሬው ምራቁ መድረቅ የጀመረው ያኔ ነው። ሲጋራ አሰኘኝ። ላይተሬን ደግሞ ማንበቢያ ጠረጴዛዬ ላይ ረስቼዋለሁ። የተሳፈርኩበት ክፍል በጢስ ተሞልቷል። መስኮቶቹ በአድማ ስለተዘጉ ሙቀቱ ከባድ ነው። በቀኝ በኩል የተጎለተውን አንድ ጎረምሳ እሳት አልኩት። አፌ ላይ ወደ ሰካው ሲጃራ እያመለከትኩ ክብሪት ወረወረ። መስኮቱን ክፈችልኝ አልኳት ፊት ለፊት የተቀመጠችውን ወይዘሮ። ከክፍሉ ሙቀት ምን ክፍል ይባላል ሳጥን። ከክፍሉ ሙቀት ጋር ተባብሮ የክብሪቱ ነበልባል ፊቴን የላጠው መሰለኝ። ኢንዶ ደብተር መግዣ የሚያገኘው በልምምጥ የሁሉንም አንዳንዴ በቅልውጥ። ልዑል በልጅነቱ አረጀ። ማንም የለኝም ብሎ ደመደመ። ከትምህርቱ ረገብ፣ ከንግዱ ጠበቅ፣ ከዘጌ ገጠር ወደ ወሰን ሰገር ትምህርት ቤት ጀርባ መንደር፣ ከችጋር ወደ ችጋር፣ የዋህነቱ እየጠፋ የከተማ ጮሌ እየሆነ ሄደ። እሳት የላሰ ነጋዴ፣ ከጅምላ በታኝ እስከ ችርቻሮ ሸቃይ የሚያናጋ። ልዑል መኮንን አጠቃላይ ሁለተኛ ደረጃ 11ኛ ክፍል እያለን ጥሩ ገንዘብ ነበረው። ታናሽ እህቱን ከጎንደር አምጥቶ ላጎቱ እንኳን ሳይነግር ትንሽ ቤት ተከራይቶ መኖር ጀመረ።
ወንድም ምነው ብቻህን ታወራለህ? ደህናም አይደለ?
ደንግጬ ዞር አልኩ። ጉንጩን በጫት የወጠረ ሰውዬ የጀመራትን አረፍተ ነገር ከቅጠሉ ምራቅ ጋር ዋጣት። ተግባብተናል። ትንሽ ጉዳይ
ና እዚህ ተጫወት።
ትንሽ ተግደረደርኩና እሱ ጋር ሄጄ ሌላ ሲጋራ ለኮስኩ። ኢንዶ ጎንደሬው ልክ እንደዚህ ነው። ሲጨነቅ የሚያየው የለም እንጂ ሰው ሲጨነቅ ያያል።
ጫት አትቅምም?
ገና እርጥብ እንደ መስተዋት የሚያብለጨልጭ ጫት ከኮባ ቅጠል መሃል አወጣ። ሕፃን ልጅ በአረንጓዴ ኩታ ጠቅሎ ጭኖቹ መሃል አጋድሞ ያስተኛ ይመስላል። Gastritis አልኩት ፊቴን በፈገግታ ሞልቼ ወደ ወዲህ እያመለከትኩ።
ምን ሆነሃል?
ሰው እንደሞተ ተነግሮኝ።
የት ነው የምትሄደው?
ድሬዳዋ። በጸጥታ ትንሽ ጊዜ አለፈ። ሰውየው በጉንጩ ያሸገው የጫት ኳስ ከጉንጩ ወደ አይኑ ስር በቀስታ ውዝዋዜ እየደረሰ ይመስላል። ልዑል ሰገድን ታውቀዋለህ?
እንዴ አቦ እንዴ ልዑል ሰገድ ማን?
ልዑል ሰገድ ባህሩ።
እሱ ነው ሞተ የተባለው?
ጫት መምጠጡን አቁሞ አፉን ከፍቶ ትክ ብሎ እያየኝ ራሴን በአዎንታ ነቀነቅኩ። በጸጥታ በአዎንታ።
አጭር፣ ወፍራም፣ አይኑ ትልልቅ፣ ረጅም ፀጉር፣ አፍሮ ምናምን።
ሁሉ ነገር ባፉ እየተናገረ በእጁ ንቅናቄ ጻፈ። ልክ ነህ።
በቅርቡ ደውሎልኝ አልነበረም እንዴ?
መቼ? ሰውነቴን በትንሹ የሆነ ደስ የሚል ነገር ወረረኝ።
አንድ ከአዲስ አበባ የሚመጣ ዕቃ ነበረው። ወደዚህ መምጣቴን ስለሰማ እንዳመጣለት ጠይቆኝ ነው።
መቼ ሰማ መልእክቱን? የጫት መረቅ ከንፈሩ ላይ አረንጓዴ ሊፕስቲክ መስሏል። የሚያጨሰውን ሲጋራ ወደ ውስጥ ሳበው። እኔም በጸጥታ ግን በጭንቀት ሌላ ሲጋራ አቀጣጠልኩ። ትንሽ ጠበቅኩ። ልቤ ልቤ
ለእኔ ትላንትና 9 ሰዓት ላይ ነው የደወለው።
ግራ ገባኝ። የምን ቀልድ ነው? ግን በትንሽ ሰዓታት የሚቆጠር ጊዜ ውስጥ እኮ ዓለምም ለመለወጥ ትችላለች። አረ ብዙ ነገር ይፈጠራል። አረ ባረገው አልኩት። ልጁን አላመንኩትም።
አንጎሉን ጫት ያበለዘው የመዘንጋት ህመም ያለበት ይሆን ይሆናል። ጉዞው አሰልቺ እየሆነ ሄደ። እግሬን ዘርግቼ አንቀላፋሁ። አንዳንዴ ብቻ ከመሃል ብንንልና የልዑል ሰገድ ፊት አይኖቼ ላይ ድቅን ይላል። እንደገና የሚከብድ ድካምና እንቅልፍ ይጥለኝና ተመልሼ አናውዛለሁ። አይኖቼን ስገልጥ በተስለመለመ ብርሃን ውስጥ የሬት ችፍርግ፣ ስከድንና ወደ ነውዜ ስመለስ ልዑል ሰገድ። አይኖቼን ስገልጥ ቤዥ ቀለም ያለው ሜዳ፣ ስከድን ጥቁር ሰማያዊ የኦልኔስታ ኮት የለበሰ ማርጀት ማፍጀት የጀመረ ልዑል ሰገድ። አይኖቼን ስገልጥ እንደ ፈላስፋ የረጋ ቅፍለትና ጦር የመሰሉ አፋሮች፣ ስከድን የሚስቴ እምባ እንደ ጤዛ አቃቂ። አይኖቼን ስገልጥ በተደበቱ ብሌኖች ቀጭኔዎች የሚንጠራሩበት የግራር ደን፣ ያም ሰጎን ነው ከባቡሩ ላባውን አቁሞ ሲሮጥ ምን አስፈራው? ስጨፍን መርካቶ ሰላም ሻይ ቤት ዘቢብ የመሰሉ የኡመር ሰመተር ልጃገረዶች ከልዑል ሰገድ እህት ጋር ነጭ ጠረጴዛ ዙሪያ ክብ ሰርተው ትኩስ ሳምቡሳዎች መዳፋቸው መሃል አስተኝተው ከነዚህም የጠበቀ ጥፋት ብርሃን ይወጣል። ስገልጥ የበሰለ አዳሚ የመሰለ አድማስ የጠመጠመች ፀሐይ ቆቶ አናት ላይ ወጥታ፣ ስከድን አይኖቼን የሚያሳዝን ውበት፣ ስገልጥ ፊት ለፊቴ አረንጓዴ ሊፕስቲክ የተቀባ ጎልማሳ፣ ስከድን ከባድ ቃሚ ነው ወዳጄ እያልኩ ስገልጥ የድሬዳዋ ፀሐይ ሞቃለች። ከተማዋ ከሩቅ ምድር ላይ እንደተሰጣ ነጭ ሐር ጣሯ ይብለጨለጫል። በመስኮት የሚገባው የጠዋት ንፋስ እንደ ምላጭ ይቆርጣል። ጊዜው ገና ከጠዋቱ 1 ሰዓት ይላል። ይህን ጊዜ እቤት አልጋዬ ላይ ነበርኩ ከዘላለም ጋር። ዘላለም ተፈጥሮ ናት፣ ወንድ የምትወድ ሴት። 1963 ሐምሌ መሳለሚያ አካባቢ። ኢንዶ ገብቷል። እኔ መርካቶ ወርዷል። ዘላለም በለስላሴ ጨበጥኳት። ሻፊልኝ እስኪ ባስቸግርሽ፣ በጣም ነው የበረደኝ። የዘንድሮውን ጉልቤ ክረምት አቅሜ አልቻለውም። ቀኝ እጄን ግራ እጄ፣ ግራ እጄን ቀኝ እጄ ብብት ከትቼ አልጋ ላይ ቁጭ አልኩ። ጸጥታው አስጨንቆኝ ሙዚቃ ከፈትኩ። የአስናቀች ወርቁ እንደ ኢየሩሳሌም እንደ አክሱም ጽዮን የሚለው የክራር ዘፈን የቀዘቀዘውን አየር እየሸነሸነ መንፈሴን አቀፈው። ኦ አስናቀች፣ ኦ የወርቁ ልጅ። ዘላለም ሻዩን አፍልታ መጣች። በትሪ ላይ ሁለት ጆሮ የሌላቸው የመስተዋት ብርጭቆች፣ አናቷ ላይ የታሰረው ሻሽ ነው ጸጉር፣ ቀይ ጅራፍ ጣቶቿ በውሃ ረጥበዋል። እኔ ላዳርቅልሽ። ዞር ብላ አየችኝ። ትክ ብላ ከዚያ ፈርጠም ብላ፣ ድሮ አንተ ነህ የምታዳርቀው? ለምን ዛሬ አልሞክርም? ለምን አንቺስ አትሞክሪም? እጆቼን ብብቴ ውስጥ እንደከተትኩ ወደ እሷ አጠጋሁ። አፌ እንዳመጣ ደስ ያለሽ አልኳትና ግንባሯን ሳምኳት። አልጠበቀችም ይስመኛል ብላ። አይኖቿን ፍጥጥ አድርጋ አየችኝ። የወጣትነት ጥፍሮች ማጅራቴን አንቀው ወደ እሷ ገፉኝ። እርጥብ እጆቿን በቀዝቃዛ እጆቼ ማዳረቅ ጀመርኩ። እንዲህ ተደርጎ ያውቃል? እጅ በእጅ ልዩ ጣዕም ነበር ዘላለም። የሚያብለጨልጭ ቡናማ ጸጉሯ ከተከፈለበት መሃል ላይ ሳም አደረግኩት። የጎርጎራ የጣና ሐይቅ ንፋስ፣ ሰንደል፣ ገላዋ በቅፌ ውስጥ እንደ ለምለም ቄጤማ። ኢንዶ እህት፣ እኔም ሚስት አለኝ። አሁን እንደ ኢየሩሳሌም የሚል ዘፈን ሰማ ወይም ትዝ ሲለኝ ሰንደል ወይም ማሳ ሲሸተኝ አዲስ ከተማ ወሰን ሰገድ ትምህርት ቤት ጀርባ ዘላለምን አስታውሳለሁ። ድሮ 1963 ዓ.ም. ምክንያት ለሆነኝ ለዛ የሐምሌ ብርድና እርጥበት እግዜር ይስጠው። በባቡሩ መስኮት የገባው ውርጭ ነው መሰለኝ ቆሜ ወደ ውጭ ቁልቁል ስመለከት ጎኔን ወጋኝ። ቁጭ አልኩ። ወደ ውስጥ በጣም መተንፈስ አልቻልኩም። ብርድ መታኝ መሰለኝ አልኩት ባለጫቱን።
እንካ ተከናነብ፣ ራስን ጠብቅ።
የሚከብድ አንድ ብርድ ልብስ መርጦ ወረወረልኝ። አፍንጫዬ ድረስ ተጠቅልዬ ባዶ ወንበር ጥግ ሄጄ ተወተፍኩ። ከርሜ ብንን አልኩ። ድሬዳዋ ነው። ትንሽ ዞረብኝ። አለ ነገር እልም አለ ባቡሩ አልተባለም። ኢንዶ አስጨነቀኝ። ኢንዶ ዘላለም ፈራው። የእህቱ ባል እንጂ እህቱ አይደለሁም። እናቱ የወለዷት ልጅ ተዳርኳት እንጂ እናት አይደለሁም። Traveling bag ኤን በትከሻ ይዤ እየተንቀጠቀጥኩ ከባቡር ወረድኩ። አልቅሼ አላቅም። እንዴት አለቅሳለሁ? የኢንዶን ታሪክ ማውጠንጠን ጀመርኩ። መቃብር ላይ የሚነበብ አጎቱ ሬሳውን ጎንደር ወስደዋለሁ፣ ወስጄ ዘጌ ቀብረዋለሁ ቢሉስ? ለዘላለም ድሬ መድረሴን ልደውልላት ወስኜ ወደ ኢንዶ ቤት ቶሎ ቶሎ መጓዝ ጀመርኩ። ጮርቃ ናት ፀሐይ፣ ግን ታቃጥላለች። ጭንቅላቴን ለመከላከል ኮቴን አውልቄ ራሴ ላይ ጫንኩት። ኮቱ በፈጠረው ጥላ ስር ወበቅ በቀላሉ ይገደገዳል። ትዕግስት ስላልነበረኝ ቤት ከመድረሴ በፊት ስልክ ተከራይቼ ለዘላለም ወደ ቤት ደወልኩ። ብዙም ሳይቆይ የቤት ቴሌፎን ቅር። ሀሎ፣ የወንድ ድምፅ። የት ነው? ማልበል። ለትንሽ ጊዜ ጸጥ አለ። ማልበል። ድምፄን ከፍ አድርጌ ጮኽኩ። ተደርድሮ ተራ የሚጠብቅ አንድ ስልክ ደዋይ በመገረም አይኑን ፍጥጥ አደረገ። ጉጉት ይመስላል። ስልኩ ተቋረጠ። የስልኩ እጀታ ላይ በንዴት ማፍጠጥ ጀመርኩ። ያ ማን ነው? ያ ዮናስ ብዙ ጊዜ አየዋለሁ። አጋጥሞኛል። ሚስቴም በፍትወት ሲያያት በጎረቤትነት ስም ምስራቃዊ አጥሬ ላይ እንደ አረግ ተለጥፎ ከእሷ ጋር ወሬ ሲያባዝት የሚውል እኔንም ሚስቱንም ያልፈራ ቅናት በትንሽ በትንሹ ሰፊ ሆዴ ውስጥ መንደድ ጀመረ። የተዘናፈለ ጸጉሯን ጥቋቁር ጥፍሮች ባሏቸው ችካል በመሰሉ ጣቶቹ ሲነካካ፣ የተከፈለ የታች ውብ ከንፈሯን ሊስም እንደ እባብ ሲሳብ፣ ጭኖቿ መሃል ቅናት ትንሽ ሆዴ ውስጥ መንደዱን ቀጠለ። መጀመሪያ የተስለመለመ የሻማ አይነት፣ ቀጥሎ ቦግ ብሎ እንደሚቃጠል የሳር ቤት። በብስጭት እንደጎበጥኩ የሆነ ሰው ግራ ትከሻዬን ነካኝ። ወደ ኋላ ዞር አልኩ። በድንጋጤ ባንኮኒው ላይ ከወገቤ በታች መተኛት ያህል ተጋደምኩ። Bastard አልኩ፣ ምራቄ ካፌ እስኪፈነጠቅ ጮክ ብዬ።
April the fool
አለ ኢንዶ ጎንደሬው። April the fool በፈረንጆች ባህል በእነሱ የቀን አቆጣጠር ሚያዝያ ወይም አፕሪል 1 የሚቀርቧቸውን ሰው ብዙ ጊዜ በልብ ወለድ ቀልድ የሚያጃጅሉበት ጨዋታ ነው።
April the fool
አለ ኢንዶ ጎንደሬው። የአዘቦት ተረክ።